ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴን እጠይቃለሁ።
ከግዴታም በላይ ለማንነት ክብሬ ግብር እከፍላለሁ ለወገን ላገር።
መንግስት እንደ መንግስት የሚጠበቅበትን ተግባራት ለመወጣት ገቢ ያስፈልገዋል። የአብዛኞቹ ሀገራችን ዋነኛ የገቢ ምንጭ ደግሞ ከታክስ ወይም ከግብር የሚገኝ ገቢ ነው። ሀገራችን ኢትዮጵያም ከእርዳታና ብድር ተላቃ በራሷ ገቢ የልማትና ሕግ የማስከበር ተግባራትን ለማከናወን ሰፊ ጥረት ስታደርግ ቆይታ አንጻራዊ ለውጥም ማምጣት ችላለች። እንደ ሀገር ከአጠቃላይ ሀገራዊ የመንግስት ወጪ 75 ፐርሰንቱ፣ እንደ ክልል ደግሞ 25 ፐርሰንቱን፣ እንደ ክልል 27%፣ እንደ ዞን 27% በተመሳሳይ እንዲሁም እንደ ወረዳ 17 ፐርሰንቱን በራስ የታክስ ገቢ ለመሸፈን እየተሞከረ ነው። ክቡራትና ክቡራን፣ የገቢ እድገቱ አበረታች ቢሆንም ከኢኮኖሚ እድገቱ አኳያና ከሌሎች ሀገሮች አንጻር ሲታይ ግን አሁንም ዝቅተኛ ነው። የአመራርና የፈጻሚ ቁርጠኝነት፣ የህብረተሰቡ ተሳትፎ እየቀነሰ በመምጣቱ የታክስ ገቢም እንዲሁ እንደ ሀገር በጣም እየቀነሰ ነው። እንደ ዞንም እና እንደ ወረዳም ደግሞ በሚፈለገው ያህል ማደግም አልቻለም። በመሆኑ የታቀዱ የልማት እቅዶች በወቅቱ እንዳይሰሩ ሆነዋል። የልማት እቅዶች መታጠፍ የስራ አጥነትና የኑሮ ውድነትን እንዲባባስም አድርጎታል። በጀት ዓመት ከጥር ወር 2011 ዓ.ም በወረዳ ደረጃ ግብሬን እወጣለሁ መብቴንም ጠይቃለሁ በሚል መሪ ቃል የታክስ ንቅናቄ በወረዳ ደረጃ እስከ ግንቦት 30 2011 ዓ.ም ድረስ በተለያዩ ፕሮግራሞች የሚዘልቀው የታክስ ንቅናቄና የግንዛቤ ፈጠራ ስራ ፕሮግራሙ ተጠናክሮ እንደሚቀጥል በአሁኑ ሰዓት ጀምሮ ያው በይፋ የተከፈተ መሆኑን አበስራለሁ። ግዴታዬን እወጣለሁ፣ መብቴንም ጠይቃለሁ።
ለውጡን ተከትሎ የአማራ ሕዝብ አካል የሆነው የሳያ ደብረና ዋዩ ወረዳ ህብረተሰብ የክልሉ እና የዞኑ ልማት ወደኋላ በመቅረቱ ቁጭትና ተቆርቋሪነት እያሳየ ይገኛል። በሌላ በኩል በአማራ ክልልና በወረዳችን የተጋነነ ግብር እየተሰበሰበ ወደ ሌላ ክልል እንደሚሄድ፣ የወረዳችንና የክልላችን ነዋሪ በተለየ ሁኔታ የተጋነነ ግብር እንደሚከፍል እየተደረገ እንደሆነ የሚራመድ የተሳሳተ አስተሳሰብ እየታየ መምጣቱ እና ከግብር ሕግ ውጪ በመንጋ ሆኖ ግብርን ለማስቀረት መሞከር፣ ጠንካራ ባለሙያዎችን እየለዩ ለማሸማቀቅ መሞከር፣ ለውጡ ግብርን እንደሚያስቀር፣ ግብር ክፈሉ የሚልን ኃይል እንዳልተደመረ እና የቀድሞ አስተሳሰብ አድርጎ የመቁጠር ሀሳቦች በወረዳችን በሰፊው ታይተዋል። ክቡራትና ክቡራን፣ ከእነዚህ ሀገራዊ ሁኔታዎች የመነጩት የዘርፉ ችግሮች የወረዳውን የታክስ አስተዳደር ስርዓት ላይ የሚያሳድሩትን አሉታዊ ተጽዕኖዎች ለማዳከም በየደረጃው ያለው አመራር ኃላፊዎች እንዲሁም የመንግስት ሰራተኞች፣ አጋርና ባለድርሻ አካላት፣ ግብር ከፋዮችና ህዝቡ እነዚህን የተሳሳቱ አስተሳሰቦችና ተግባሮችን በማረም የሚጠበቅባቸውን ሚና እንዲወጡ በማድረግ የተጀመረውን ለውጥ ለማስቀጠልና የወረዳችን የመልካም አስተዳደርና የልማት ጥያቄዎችን በሚገባ ለመመለስ ሁሉም የንግዱ ማህበረሰብ ግብሩን በወቅቱ በመክፈል ለልማት ያለውን አጋርነት ማረጋገጥ ይጠበቅበታል። ግዴታዬን እወጣለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴን
በላይ የምትደሰት ፍጥረት በዚህ ዓለም ላይ የለችም። በመሆኑም ይህ ምቹ ሁኔታ ይፈጠርልን ዘንድ ግብአት የሆነውን የመንግስት የልማት ፋይናንስ ግብር ከፋዮች ተገቢውን ግብር እንድትከፍሉና እኛም ሁላችንም የህብረተሰብ ክፍሎች ለምንገዛው ዕቃ አገልግሎት ተገቢውን ደረሰኝ እንድትቀበል ኃላፊነታችን እንድንወጣ በታላቅ ተማጽኖ አደራ እንላለን። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ።
የዚህ ትውልድ አባል የሆንን እኛ ተማሪዎች የለማች፣ የበለጸገችና ለኑሮ ምቹ የሆነች ሀገር እንድታስረክቡን እንፈልጋለን።
ሀገር ልትለማና ልትበለጽግ የምትችለው ደግሞ እናንተ በምትከፍሉት ግብር ሲሆን፣ በመሆኑ ለሸጣችሁት ዕቃ ወይም አገልግሎት ተገቢውን ደረሰኝ እየሰጣችሁ የግብይታችሁን ህጋዊነት የሚያረጋግጥ ገዢ ለወላጆችም ከእያንዳንዱ ከምትገዙት ዕቃና አገልግሎት የልማት አደራ ገንዘብ አብራችሁ ስለምትከፍሉት ደረሰኝ በመቀበል ለሀገራችን ታማኝ ሆናችሁ ለእኛ ለአዲሱ ትውልድ አርአያ ያለው ተግባር እንድትወጡ ጥሪያችንን እናቀርባለን። ግዴታዬን እወጣለሁ፣ መብቴንም እጠይቃለሁ።
እኛ ወጣቶች ሰፊውን የህብረተሰብ ክፍል የምንወክል፣ ሰፊ የማደግ ፍላጎት ያለን፣ ሰላሟ የተረጋገጠ፣ ፍትህ የነገሰባት፣ በሰላም ወጥተን በሰላም የምንገባባት ሀገር እንድንኖር እንፈልጋለን። እኛ ሁላችን ወጣቶች በየቀኑ ከምንገዛው ዕቃና አገልግሎት ለልማታችን ገቢ መሆን የሚገባው ገንዘብ በተገቢው ወደ መንግስት ካዝና ይገባ ዘንድ ተገቢውን ደረሰኝ በመጠየቅ በመቀበል ከመንግስት የምንፈልጋቸውን ጥያቄዎችን ምላሽ ያገኙ ዘንድ በተገቢው ኃላፊነታችንን ልንወጣ ይገባል። ግብር ከፋዮች መንግስት የጣለባቸውን አደራ ወደ ጎን ትታችሁ ለምትሸጡ ዕቃ ወይም አገልግሎት ለተጠቃሚ ዕቃ ወይንም ደረሰኝ አስመጥታችሁ ተገቢ ባልሆነ ልታርሙ ይገባል። ስለዚህ ለሀገር እድገትና ልማት ኃላፊነት ያለብን ሁላችንም በመሆናችን ኃላፊነታችንን በተገቢው እንወጣለን፣ አደራ እንላለን። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ።
የነገ ሀገር ተረካቢ የሆኑ ህጻናትን በወጣት ተማሪዎችን በመቅረጽ እና በማነጽ የመምህራን ሚና እጅግ የጎላ ነው። በተመቸ እና በተሟላ ሁኔታ የመማር ማስተማሩን ስራውን በማካሄድ የተሟላ የትምህርት ተቋም፣ የትምህርት ግብዓቶች፣ መጽሐፍት፣ ቤተ ሙከራ ሊሟላ ይገባል። በመሆኑም እኛ ከምናገኘው ደሞዝ በተገቢው ግብር እየከፈልን ሀገራዊ ግዴታችንን እንዲሁም ለልጆቻችን የእውቀት ብርሃን እየሆንን የሙያ ግዴታችንን በመወጣት ድርብ ኃላፊነታችን እየፈጸምን እንገኛለን። በመሆኑም እናንተም ነጋዴዎች በነጋዴው ዘርፉ እየተሰማራችሁ የሚጠበቅባችሁን ግዴታዎች በመወጣት ጥራት ባለው ትምህርት ትውልድ በእውቀት የማነጹን ተግባር እንዲቀጥል በታላቅ አደራ ጭምር እንጠይቃለን። ግዴታዬን እወጣለሁ። አመሰግናለሁ።
እኛ መንግስት ሰራተኞች የዚች ሀገር ታማኝ ግብር ከፋዮች በመሆን ከምናገኘው ገቢ አንድ ሳንቲም ሳናስቀር ግዴታችን በመወጣታችን ኩራት ይሰማናል። እኛ መንግስት ሰራተኞች ዕለት ከዕለት ከሚኖረን ግብይት ተገቢውን ደረሰኝ በመቀበል ለሀገር እድገትና ልማት መሰረት የሆነውን ታክስ በተገቢው ይሰበሰብ ዘንድ ኃላፊነታችን የጎላ ነው። ስለዚህ ለምንገዛው ዕቃና አገልግሎት ተገቢውን ደረሰኝ እየጠየቅንና እየተቀበልን እንዲሁም ግንዛቤ ለሌላቸው የህብረተሰብ ክፍሎች በተገቢው ግንዛቤውን እያስጨበጥን ሙያዊ ግዴታችን እንድንወጣ አደራችን እናስተላልፋለን። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ።
አደራን ሳንሸራርፍ ከህዝብ የተሰበሰበውን የመንግስት የልማት የፋይናንስ በተገቢው ለመንግስት ፈሰስ እያደረግን ከእኛ በፊት መልእክት ያስተላለፉ የሚመለከታቸው የህብረተሰብ ክፍሎች መልእክት ስሜትን የሚነካ በመሆኑ በምንሄድበት አካባቢ ሁሉ ሌሎች ሞዴሎችን እያፈራን የወረዳችንን የመልማት ፍላጎት እንደምናሟላ ቃል እንገባለን። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ።
በእምነት ተቋማት የሚሰጠው ትምህርት ሀገርን በበላይ ለሚመራው መንግስትም ይሰራል። በመሆኑም ሰርተን ከምናገኘው ገቢ በሕግ በተጠቀሰው መሰረት ለመንግስት የሚገባውን ልንሰጥ ይገባል። ምክንያቱም መንግስት ሀገርን የሚመራው ከህብረተሰቡ በሚሰበሰበው ግብር ነውና። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ።
ምርታማና ምርታማነታችንን እየጨመረ ይጨምር ዘንድ አርሶ አደሩ ከመንግስት ሰፊ ድጋፍ በማግኘት ወርቃማ አባባላችን ግብር እና ሞት አይቀርም የሚል ጽኑ እምነት ስላለን ነው። አባቶቻችን ይህን ሲያጠናክሩ ካመረትከው ምርት የመጀመሪያ ሰፍረ ለግብር ክፈል፣ የሚቀበል ካጣህ ዛፍ ላይ ስቀል፣ ሰቅለ ተመለስ ይሉ ነበረ። ስለዚህ እኛም ግብራችንን በተገቢ መክፈል እና ልማታችንን ማፋጠን ግዴታዬን እወጣለሁ፣ መብቴን እጠይቃለሁ።
ታማኝ ግብር ከፋዮችን ወክዬ በዚህ መድረክ ላይ ለዚህ ክብር በመብቃቴ ኩራት ይሰማኛል። ሌሎቻችንም አደራን ሳንሸራርፍ ከህዝብ የሰበሰብነውን የመንግስት ልማት ፋይናንስ በተገቢው ለመንግስት ፈሰስ እያደረግን ከእኛ በፊት መልእክት የሚመለከታቸውም የህብረተሰብ ክፍሎች መልእክት ስሜት የሚነካ በመሆኑ የምንሄድበት አካባቢ ሁሉ ሌሎች ሞዴሎችን እያፈራን ወረዳችንን የማልማት ፍላጎት እንደምናሟላ ቃል እንገባለን። ግዴታዬንም እወጣለሁ፣ መብቴንም እጠይቃለሁ።
ሲከተልና ወንዜ የድካሜን ስፍር ሲመዘን በወዜ።
ለታላቅ ሀገሬ ትልቅ ደግ ውለታ
እንዴ ላመንታባት ትንሿን ግዴታ።
ቀንበር ተሸክሞ ሲማልድ ገበሬ፣
ያንን ገበሬ አባት መቻየሁት ዞሬ።
በድካም ላኖረኝ ላቅሜ ኩርማን ጋሻ።
በሬም ዘመን የለው ዘመነ ማረሻ። ያቺ ምስኪን እናት ግብር ወላዲቱ
ለእኔ እንጀራ ማስማት የፈጃት እሳቱ ልጆቿን ለማፍረስ በታመመ አንጀቷ።
እኛስ መቻከምናት ስታቃስት ቤቷ።
የዝምታ ጩኸት ጆሮ እየሰማ
ከኔ ለመስማማት እኔ እንዴት ላቅማማ?
የዝምታ ጩኸት።
ግብር የአንድ ሀገር መሰረት ነው። አለ ግብር ልማት የለም፣ አለ ግብር እድገት የለም። ስለዚህ ለግብር ማንኛውም የህብረተሰብ ክፍል የበኩሉን አስተዋጽኦ ማድረጉ ተደማሪ ልማት ወይም ተደማሪ ውጤት ለማምጣት ምክንያት ነው ማለት ይቻላል። ይህም ሲባል አንድ ግለሰብ የዕለት ከዕለት ኑሮ ሲኖር ገቢ ያስፈልገዋል። ገቢውን ለማሳደግ በሚያደርገው ጥረት ይህንን ሊያግዝ የሚችል መንግስት ሊያሟላለት የሚገባ መሰረተ ልማቶች ይኖራሉ። አስፋልት፣ ትምህርት ቤት፣ የጤና መሰረተ ልማቶች፣ ሆስፒታል፣ ጤና ጣቢያዎች ያስፈልጉታል። እነዚህ ለግለሰቡ ወይም ለባለሀብቱ ተጨማሪ ሀብት እንዲያመጣ ምክንያቶች ስለሚሆኑ ማንኛውም ሰው በሚገዛቸው ሸቀጦች፣ በሚገዛቸው አገልግሎቶች ለመንግስት የሚገባውን ለመንግስት፣ ለራሱ የሚገባውን ደግሞ ለራሱ በማድረግ የሀገሩን ልማት በማሳደግ ተጠቃሚ እንዲሆን በዚህ አጋጣሚ ለማሳሰብ እወዳለሁኝ።
የግብርና የታክስ ስራችን ከዚህ በበለጠ ሁኔታ ተጠናክሮ መቀጠል አለበት። እንደ ሀገር፣ እንደ ክልል፣ እንደ ዞንና እንደ ወረዳ ያለን የግብር የመሰብሰብ አቅማችን እስካሁን ድረስ ያለው የተሻለ ቢሆንም ለባለፉት 2-3 ዓመታት በነበረው አጠቃላይ ሀገራዊና ክልላዊ ነባራዊ ሁኔታ ጥያቄ ምልክት ውስጥ እየገባ የመጣ ከመሆኑ ጋር ተያይዞ በዛው ልክ የሀገራችን የክልላችንም የልማት ጉዳይ፣ የማህበረሰቡን የመጠቀም እድል ጉዳይ ጥያቄ ምልክት ውስጥ እያስገባ ነው። በመሆኑም በሀገር አቀፍ ደረጃ ሁሉም ማህበረሰብ፣ ሁሉም የህብረተሰብ ክፍል፣ ወጣቱም፣ ሴቱም፣ ነጋዴው ማህበረሰብ፣ ምሁሩም ድርሻውን መወጣት አለበት ተብሎ የግብር የንቅናቄ መድረክ በዚህ አግባብ ተጀምሮ እስከ ግንቦት 30 ድረስ ሁሉም ማህበረሰብ ቅድም ውክልና ወስዳችሁ በገባችሁት ቃል መሰረት ቀሪውን ጊዜና ወራት ሁሉም አካል ግዴታውን መወጣት እንዲችል የበኩላችሁን ድርሻ እንድትወጡ ኃላፊነት ወስዳችኋል፣ በፊርማ አረጋግጣችኋል። በዘላቂነትም ይህን ተግባር በጋራ ሆነን በመረባረብ በወረዳችን ውስጥ የታቀዱ የልማት ስራዎች በበለጠ እንዲሳኩ፣ ከእቅዱ ስኬት ማህበረሰባችን በተገቢው መንገድ እንዲጠቀም ሁሉም ሰው የድርሻውን እንዲወጣ አደራ እያልኩኝ፣ በአጠቃላይ ስለ ግብር ሲነሳ የአካባቢን የማልማትና ያለማልማት ጉዳይ፣ የህልውና ጉዳይ፣ ዜጎችን ተጠቃሚ የማድረግ ጉዳይ መሆኑን በውል ተረድተን ሁሉም ሰው በመሪ ቃሉ መሰረት ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚለው መርህ መሰረት ድርሻችንን እንድንወጣና መልካም የስራ ጊዜ እንዲሆንልን እየተመኘው የዛሬው ፕሮግራም በዚህ አግባብ የተቋጨ መሆኑን ለማብሰር እሞክራለሁ።
በስራ ተሳትፎ ስላገኙ ብልጫ በዛሬው ዕለት ይሸለሙ ዋንጫ፣ በዛሬው ዕለት ይሸለሙ ዋንጫ። እናንተ የህልውናችን ግብር የከፈላችሁ ለሌሎች አርአያ ተምሳሌት ናችሁ። በዚሁ ይቀጥል ቅዱስ ተግባራችሁ። ሐቀኛ ግብር ከፋይ ያለው ወደረኛ ከሁሉም ይልቃል መንግስት ሰራተኛ፣ ከሁሉም ይልቃል መንግስት ሰራተኛ። የሞት የሽረት ነው የግብራችን ነገር በህይወት ልዕልና መኖር ያለ መኖር። የሀገር ዳር ድንበር በጽኑ ሀገር ማለት ግብር፣ ግብር ማለት ሀገር። እጅና ጓንት ሆነ ጎበዝ በል ተባበር። እጅና ጓንት ሆነ ጎበዝ በል ተባበር። ዛሬም ወደፊትም ቅድም እስከ ዘላለም፣ ዛሬም ወደፊትም ቅድም እስከ ዘላለም ግብር መብት ግዴታ እንጂ ግብር ዕዳ አይደለም። ግብር መብት ግዴታ እንጂ ግብር ዕዳ አይደለም። እንገብር ካላችሁ ዝንጀሮ የሚገብር የመንግስት ነው እኮ የሚጭረው ምድር ተብሎ የተባለው ብሂል ያሳያል በግልጽ ለሁሉም ለሁሉ እንደማይቀር። ስለዚህ ግብር እንገብር ምንም ሳይለን ቅር። ስለዚህ እንገብር ምንም ሳይለን ቅር። መተኪያ የሌለው ሕይወት እስትንፋስ ነው። እውነት ለመናገር ግብር ኦክሲጅን ነው። እውነት ለመናገር ግብር ኦክሲጅን ነው። የታክስ ንቅናቄ ማስከበሪያ ግብር፣ ከውጭ ዓለማት ለመወዳደር ግብር፣ ለእድገት ብልጽግና ግብር፣ በሕይወት ለመኖር ግብር፣ ለራስ ግብር፣ ግብር ሆዲቃችን መሙያ ግብር፣ ኢኮኖሚያችን ማመቻቻ ግብር።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ።
ጨለማ የሚነድ ሲከተል